የነጩ ፖስታ ጎርፍ ለነጩ ቤተ መንግስት በሚል መሪ ሀሳብ የአሸባሪ ህወሓት ኃይልን አገር የማፍረስ እቅድ ለማጋለጥ 5 ሚሊዮን ደብዳቤዎች ወደ ነጩ ቤተ መንግስት የመላክ መርሃ ግብር ተጀምሯል። በለሚ ኩራ ክፍለ ከተማም ከ200 ሺህ በላይ የክፍለ ከተማው ነዋሪዎች የሚሳተፉበት፣ ኢትዮጵያ ውስጥ ያለውን እውነት ለዓለም አቀፍ ማህበረሰብ የሚያሳውቁበት የነጩ ደብዳቤ ጎርፍ ወደ ነጩ ቤተ መንግስት በሚል መርሃ ግብር ተጀምሯል። የለሚ ኩራ ክፍለ ከተማ ብልጽግና ወጣቶች ሊግ ፕሬዝዳንት ያየህራድ ዳምጤ ደብዳቤው ወደ ነጩ ቤተ መንግስት የመላክ መርሃ ግብር ዓለም ኢትዮጵያ ውስጥ ያለውን እውነታ እንዲያውቀው ያለመ መሆኑን ተናግሯል።
ዛሬ በይፋ የምናስጀምረው የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት በሀገራችን ደረጃ 5 ሚሊዮን አካባቢ ወጣቶች ይሳተፉበታል ተብሎ ይጠበቃል። በክፍለ ከተማችን ደረጃ ደግሞ ከ200 ሺህ በላይ ወጣቶች በዚህ ንቅናቄ ላይ ይሳተፋሉ ማለት ነው። እያንዳንዳችን ወጣት ወደ ነጩ ቤተ መንግስት የሚሄደውን ደብዳቤ በአግባቡ ተጠቅመን ይህንን ኃይል የውጭ አካላት ትክክለኛውን የኢትዮጵያን image የሚያውቁበትና ከኢትዮጵያ ጎን የሚሆኑበትን መንገድ ለማመቻቸት የተዘጋጀ ንቅናቄ መድረክ ነው ማለት ነው።
በቀጣይም ኢትዮጵያን ለማዳን በሚደረገው ጥረት በተለይ ወጣቱ ሁለንተናዊ ድጋፍ ማድረግ እንደሚገባው ፕሬዝዳንቱ አሳስበዋል።
እኛ ወጣቶች መከላከያ ነን። እኛ ወጣቶች ለመከላከያ ተከፍሎ የማያልቅ ውለታ አለብን። ስለዚህ አገራችን አሁን የገጠማትን ችግር ለመቅረፍ የሚያስችለን ብሔር ብሔረሰቦች በአንድነት ስንቆምና ስንቆም ብቻ ነው። ልዩ ኃይል ላይ በመግባት፣ መከላከያ ላይ በመግባት ይህንን የበለጠ አጠናክረን የምንሄድበት ሁኔታ መኖር መቻል አለበት።
በመርሃ ግብሩ ላይ የተሳተፉ የለሚ ኩራ ወጣቶች አሸባሪው ኃይል በኢትዮጵያ ላይ የያዘውን የረጅም ጊዜ የጥፋት እቅድ ዓለም አቀፍ ማህበረሰብ ሊረዳው ይገባል ብለዋል።
አገራችን ኢትዮጵያ በውጭ ጫናና በውስጥ ጫናዎች በተለያየ ከሀገር ውጭም ከሀገር ውስጥም ባለ ጫና ውጥረት ውስጥ ናት ያለችው። ስለዚህ ይሄንን እንደ ወጣት ድምጻችንን ለማሰማት ወይም ደግሞ ሀገርን ባንዳዎች መቃወማችንን ለማሳየት ነው ማለት ነው።
እኛ ዛሬ የወጣ ነው ይህንን ሁኔታ ለማስረዳት ነው። በዋነኝነት ኢትዮጵያ ያለችው እናንተ እንደምትሉ አይደለም። ለሀገራችን by the way እስከ መጨረሻ ድረስ እስከ ህይወት መስጠት ድረስም ወደ ኋላ አንልም እኛ ወጣቶች።
የምዕራባውያኑን ደግሞ ጫና ለማስቆም ያግዘን ዘንድ የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት የሚለውን መፈክር ይዘን ለምዕራባውያኑ መልእክት ለማስተላለፍ ነው።
በክፍለ ከተማው የሚካሄደው የነጩ ፖስታ ጎርፍ ለነጩ ቤተ መንግስት መርሃ ግብር እስከ መስከረም 10 ድረስ እንደሚካሄድም ተገልጿል።